በቃችሁ። ኬሪያ ኢብራሂም። የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ከበርካታ ጊዜያት በኋላ ድምጻቸውን አሰሙ። የነ ዶክተር ደብረጽዮን ቡድንን በመቃወም ስልጣን ልቀቁ ሲሉም ተናግረዋል። እኔው ስልጣን ለቅቄ ተራ ሰው በመሆን እንደ ማንኛውም ሰው የታክሲ ሰልፍ ጠብቄ ነው ስራ ምገባው። በዚህም ደስተኛ ነኝ። በቃ ስልጣን መልቀቅ ማለት የዓለም መጨረሻ አይደለም። እነሱም ቢሆን ስልጣን ይልቀቁ ሲሉም ነው ወይዘሮ ኬሪያ ኢብራሂም ከአሜሪካ ድምጽ የትግርኛው ክፍል ጋር በነበራቸው ቆይታ የተናገሩት። አሁን በትግራይ የተፈጠረው ሁኔታ በጣም ከመጠን በላይ ነው የሚያሳዝነኝ ያሉት ወይዘሮ ኬሪያ አክለውም በፖለቲካ ሂደት ውስጥ ልዩነት መፈጠራቸው የተለመደ ነው። ብዙ ችግሮችም ያጋጥማሉ። በፓርቲ ውስጥ ግምገማ ሂደት የውስጥ ለውስጥ መገፋፋትና ሌሎች በርካታ ጉዳዮች ያሉ እውነታዎች ናቸው። አዲስ ነገር አይደለም። ይሄ ያለና የነበረ ነው። ነገር ግን ከዚህ ባለፈ አሁን የትግራይን ሕዝብ ችግር ላይ ጣለው ከኔ ውጭ ለትግራይ ጠበቃ የለም የሚለው አስተሳሰብ ነው ሲሉም ነው የተናገሩት። ወይዘሮ ኬሪያ ኢብራሂም እነዚህ ሰዎች በቃቸው፣ ስልጣናቸውን ይልቀቁ በማለትም የቀድሞ ጓዶቻቸውን እነ ዶክተር ደብረጽዮንን አጥብቀው ተችተዋል። አሁን ያለው የለውጥ እንቅስቃሴ ደጋፊ ነኝ ያሉት የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም እኔ ስልጣን ለቅቄ ከህዝቤ ጋር ሰላማዊ ኑሮ እየኖርኩ ነው፣ እንደ ማንኛውም ሰው ታክሲ ተሰልፌ ነው ትራንስፖርት የሚይዘው ሲሉም ነው የተናገሩት። በአሁኑ ሰዓትም ኑሯቸውን በአዲስ አበባ አድርገው በአንድ ፕሮጀክት ውስጥ ተቀጥረው ህይወታቸውን እየመሩ መሆኑንም ወይዘሮ ኬሪያ ተናግረዋል። ትላንት በጦርነት ወቅት በረሃ ወርዶ ለመስዋዕትነት ዝግጁ ነኝ ሲል የነበረ አካል እኔነቱን ትቶ ስልጣኑን ይልቀቅ፣ እኔ አሁን ከለውጡ ፈላጊ ወጣት ጎን ነኝ፣ ወጣቱ ለውጥ ያስፈልገዋል ሲሉም ነው የተናገሩት። አክለውም አሁንም ቢሆን ወጣቱ የጀመረውን የለውጥ ትግል አጠናክሮ መቀጠል አለበት ሲሉም ነው የተናገሩት። ወይዘሮ ኬሪያ ኢብራሂም ህወሓት በዶክተር ደብረጽዮንና በአቶ ጌታቸው ረዳ ቡድን ለሁለት ከመከፈሉ በፊት የዛሬ ዓመት አካባቢ ባካሄደው የፓርቲ ጉባኤ ከማዕከላዊ ኮሚቴ አባልነታቸው እንዲባረሩ ያደረገ መሆኑ አይዘነጋም። በጊዜውም ከፓርቲው ማዕከላዊ ኮሚቴ አባልነት የተባረሩ እሳቸውና ወይዘሮ ሙሉ ገብረ እግዚአብሔር ሲሆኑ የተሰጠው ምክንያት በጦርነቱ ወቅት ለፌዴራል መንግስት እጃቸውን በመስጠት የህወሓትን ሚስጥር አባክነዋል በሚል ነው። በጊዜው የትግራይ ጦርነት ከመፈንዳቱ ቀደም ብሎ ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር አልሰራም በማለት ነበር ጠቅልለው ትግራይ የገቡት። በጊዜውም የህወሓት አመራሮች ወይዘሮ ኬሪያን የተቀበሉት በጥርጣሬ ነበር። ያም ሆኖ መከላከያ መቀሌ መግባቱንም ተከትሎ ወይዘሮ ኬሪያ በዚያው በመቀሌ እጅ ሰጥተው በአዲስ አበባም በእስር አሳልፈዋል። የፕሪቶሪያውንም ስምምነት ተከትሎ ከእስር የተለቀቁት ወይዘሮ ኬሪያ ከዚያም በኋላ በህወሓት ውስጥ በጎ ነገር አልገጠማቸውም። ለጠላት እጅ በመስጠት ሚስጥር አባክነዋል በሚል እነ ዶክተር ደብረጽዮን ከማዕከላዊ ኮሚቴነቱና ከፓርቲው አባልነት ጭምር አሰናብተዋቸዋል። የተሰናበቱትም ከሌላ እንስት ጓዳቸው ወይዘሮ ሙሉ ገብረ እግዚአብሔር ጋር ነበር። የትግራይ ጦርነት ከመፈንዳቱ ቀደም ብሎ ሁለቱ ግለሰቦች በፓርቲ ውስጥ ከነበራቸው ኃላፊነት በተጨማሪ የምክር ቤት አባላት የነበሩ ሲሆን ወይዘሮ ኬሪያ ኢብራሂም የፌዴሬሽን ምክር ቤት አፈ ጉባኤና ወይዘሮ ሙሉ ገብረ እግዚአብሔር ደግሞ የትራንስፖርት ሚኒስቴር ሚኒስትር ዴኤታ ነበሩ።